ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ደግሞ ፋሽን፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የሰራንልዎ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
ታፈቅራታለህ?
አፈቅራታለሁ።
አታፈቅራትም። እኔ ለእሷ መሞቴን ለአንድ ሰከንድ አልጠራጠርም። አሁን የራስ ወዳድ ነኝ።
ዳግም በእናትህ ዝም በል። በምትወደው ልለምን ዳጊ። ሳላስበው የወደድኩ ይመስለኛል። ሳውራክ ውዬ ሳውራክ ባድር የምትሰለቸኝ አይመስለኝም። አፈ በጣም ነው የሚጣፍጠው።
አንቺ ከልብሽ ዳግምን ትተሽ ከጎረምሳ ጋር ልትሄጂ ነው? አብደሻል።
አሁን አንቺ ማውራት ካላቆምሽ አዎ አብዳለሁ ሶፊ።
ጸዲ፣ የምታረጊውን እያሰብሽ እንጂ ምን ሆነሻል?
ቆይ አንቺ ይሄን ያክል ስለ እኔ ትዳር ከምትጨነቂ ለምን የራስሽን ህይወት አታስተካክዪም?
ምን አለበት ጸዳል ሻዩን በፔርሙስ ብታመጪው።
አቶ መሀሪ ምንድን ነው?
እዚህ ተከራይቶ የነበረው እንግዳ ለቋል። የከፈለበትንም አልተጠቀመበትም።
ጸዳል ነይ፣ ጸዳል ነይ።
ቃዥሽ እንዴ ጸዲ?
አዎ እየቃዠሁ ነበር መሰለኝ። ስማ፣
እስቲ ማታ ፊልም ልጋብዝሽ።
ደስ ይለኛል።
ግን ዛሬ ምንድን ነው ያለው ፊልም?
የሆነው እናያለን። ፊልም ይጠፋል ብለሽ ነው?
ለነገሩ ለካ ዛሬ አርብ ነው።
Yeah, Friday night is date night።
እኔ ሻይ ይቅርብኝ፣ ቡና አምጪልኝ።
መልካም ቀን የኔ ፍቅር፣ በጣም አፈቅርሻለሁ።
እኔም በጣም እወድሃለሁ። መልካም ቀን ላንተም። ዛሬ የቀረ ተማሪ የለም አይመስልም። ጎበዞች ሁላችሁም መታችኋል። ፈተናችን እንደደረሰ ታውቃላችሁ አይደለ? እና በደንብ እያጠናችሁ ነው? ያላጠና ተማሪ አለ እንዴ? እርግጠኛ ናችሁ? በጣም ጥሩ። ስለዚህ አሁን እየተሰጣችሁ ያለው ፈተና የሙከራ ፈተና ነው። ሁላችሁም ሀሳባችሁን ሰብስባችሁ በደንብ እያስታወሳችሁ ቆንጆ አድርጋችሁ ትሰራላችሁ። ከዛ ለፈተናችሁ በደንብ ያግዛችኋል ማለት ነው። እሺ። ዳግም እባክህ ግደለኝ። መሞት ነው የምፈልገው።
ተነሽ፣ ቤት እንግባ። ጸዲ ተነሽ፣ ሶፋ ላይ ቁጭ በይ።
ለምን ጥሩ ሰው ሆንክ?
ስለምወድሽ፣ የሆነብኝ ሁሉ ከአንቺ ስለማይበልጥ።
ናሆም የወደደኝ መስሎኝ ነበር።
ቢወድሽ ጥለሽኝ ልትሄጂ ነበር?
ሄጃለሁ እኮ።
እንኳን ተመለሽ።
ይቅርታ የመጠየቅ ጉልበቱ የለኝም።
ይቅር ብዬሻለሁ። ተነሽና ሶፋ ላይ ቁጭ በይ። እና ልሻለሁ። ፋይሉንም ሳልሰጥም ስራውንም ሳልጨርስ መጣሁ። ነገ በጠዋት ስራ መግባት ይኖርብኛል። በታክሲ መሄድሽ ነው። ጸዲ።
አዎ አዎ፣ እሄዳለሁ።
ጸዲ፣
ወይ።
ለምን በቃ አንወልድም?
አይ ዳጊ፣ ትቀልዳለህ አይደል?
እየቀለድኩ አይደለም፣ የምሬ ነው።
ልጅ በቃ ቆይ ለምን አንወልድም ተብሎ ነው እንደሚወለደው?
ታዲያ ምን ማለት ነበረብኝ? ልጅ እንደተጋባን መውለድ አልፈልግም የሚለው ያንቺም ሀሳብ ነበር።
አይ ነው፣ አንተም ብትሆን አስበንበት ያለንን ሁኔታ አስተካክለን ትለኝ ነበር አይደል?
የኑሮውም ሁኔታ የእኛም ስራ እንዳለ ነው። ቆይ ተዘጋጅተን ይህን አስተካክለን ስንል ጊዜው ይሄዳል። ዝም ብለን እንጨነቃለን እንጂ እኮ ልጅ የራሱን እድል ይዞ ይመጣል ይባላል።
ኧረ
ደግሞ ልጅ ያለበት ትዳር እያደር ይሞቃል አይደል የሚባለው?
ልጄን ፈልጌ እንጂ ቤቴን እንዲያሞቅልኝ ብዬ አልወልደውም። ልጅ መወለድ ያለበት የሞቀ ቤት ውስጥ ነው። ማለቴ ያው አስበንበት ያለንን ሁኔታ አስተካክለን ምናምን የሚለው እቅዳችን ጥሩ ይመስለኛል።
It's okay። ድንገት ሀሳቡን ስላነሳውብሽ ይሆናል። ሌላ ጊዜ እናወራበታለን። ነገ እማ ቤት እንሂድ ወይስ እሷ ትምጣ?
ነገ ምን አለ?
ምንም፣ ሚካኤል ነው ብዬ ነው።
ነገ ከሶፊ ጋር ልንገናኝ ነበር።
ምን ችግር አለው ታዲያ? ቤት ትምጣ።
እንደዛ ከሆነ ደግሞ ቤት ውስጥ ምንም ነገር ስለሌለ አንዳንድ ነገሮች shop ማድረግ አለብን።
Shoot? Who shoots arrows? Cupid? No, it couldn't be Cupid. William Tell? No, that's silly. It couldn't be William Tell. No arrow? Indian. Could be. Indian! Indian! Oh! What? Okay, get it! What? Get it! What? Fellas, let me in! Open up! Open up! Look, it's me! Oh, they want to make a pincushion out of me. Open up!
Pick up those guns and take care of yourself.
Let me in! You're too young to be a widow. Take care of myself. Look, there's a million Indians out here against one coward. I hope they're loaded. I wish I was too.
ብርሃን፣ ወተት ፍሪጅ ውስጥ አለ። እሺ፣ አውጪና ፊላት ከዛ ውስጥ።
ኧረ ይሄ ነገር መጠንሳት ነው ልጄ።
ጸደይ ያቃጠለሽ እንዴ?
አይ ብዙም ደህና ነኝ።
ይሄ ነገር ጠነዛ አይደል?
እማ ተያት አላየችውም ነበር።
ኧረ አንቺ አፊው።
አልችልም ዳጊ፣ አልችልም ከዚህ በላይ።
ጸዲ፣ እማ ዝም ብላ እኮ ነው እያወቅሻት።
አይ ስለሱ አይደለም ስለ እኔ ነው ዳጊ። እውነትን አልችልም፣ በቃ ከዚህ በላይ አልችልም። ሞክሬያለሁ፣ ከምር በጣም ሞክሬያለሁ፣ ግን በቃ አልቻልኩም። ከዚህ በላይ አልችልም።
ምን ሆናችኋል? ደህናም አይደላችሁ እንዴ?
እንደ በፊቱ ለመሆን በጣም እየጣርኩ ነው። በደሌ ከይቅርታ ስለሚበልጥ ነው እንጂ እኔ ከዚህ በላይ እንደ በፊቱ ተመልሼ መሆን አልችልም። ዳግም እኔ ለአንተ አልሆንህም። በቃ ይሄን ሁሉ ፍቅርና ቅንነት ለእኔ አታድርገው። በቃ ይሄ ለእኔ አይገባኝም። ይሄንን ሁሉ ችሎ የሚቀበል ልብ የለኝም። ከዚህ በኋላ ልቤ ሁሌ ጎደሎ ነው። ለራሴ መመለስ ያሉብኝን ጥያቄዎች መመለስ አለብኝ።
ጸዲ፣ እኔና አንቺ እናውራ።
ነው ሶፊ፣ አንቺን ብትሆኝ ሀሳቤ ልታስቀይሪኝ እንዳትሞክሪ። ዳግም እወድሃለሁ፣ ግን ደግሞ የምሰጠህ ፍቅር የለኝም። አንተ ከራስህ የምትቀንሰው አለ፣ እኔ ግን የለኝም። ከዚህ በላይ ማስመሰል አልችልም ዳግም። ሶፊ እባክሽ አንቺም ተረጂ። በቃ ምንም አትበሉኝ። ሳይታከም በቅጠል የታሸገ ቁስል ይመረቅዛል እንጂ አይድንም። ቁስሌን ከፍቼ ማከም አለብኝ። ለእኔም ለአንተም። ምናልባት በሌላ ህይወት እንገናኝ ይሆናል፣ ግን አሁን ጊዜያችን አይደለም። ልብህ ጸንቶ ከጠበቀኝና እኔም በርትቼ ከዳንኩኝ በድጋሚ እንገናኛለን። ስለ ሁሉም ነገር አመሰግናለሁ።
ጸዲ፣ ድጋሜ ልቤን አትስበሪው እባክሽ።
አዝናለሁ ዳጊ፣ ከዚህ በላይ ማስመሰል አልችልም። እንደ በፊቱ ለመሆን ሞክሬያለሁ፣ ግን በቃ አልቻልኩም። በቃ ከወደዳችሁኝ ተውኝ፣ ተረዱኝ። በቃ
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ደግሞ ፋሽን፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የሰራንልዎ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።